ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንኳን ለ2017 አዲሱ ዓመት በሰላም በጤና በፍቅር አደረሳችሁ እያልኩ ማለት ነው። እንግዲህ ወደ መጣሁበት እቀጥላለሁ። ጉሮሬ ተዘግቷል። ቤተሰብ ጉሮሬ የተዘጋበት ምክንያት አበባየሽ ወይ ስጨፍር፣ ስጠጣ፣ ስበላ ቅባቱ ይሁን መጠጡ ይሁን ጭፈራ ይሁን አላቅም፣ ጉሮሬን ጥርቅም አድርጎ ይዞታል እናላችኋለሁ የኔ ምርጦች። እንዴት ነበረ 2017? ልብሴን አያችሁታ? በጣም ነው የሚያምረው። By the way የዛሬ ዓመት ነው ከኢትዮጵያ ያመጣሁት። እንደዚህ ይሁን በደንብ ይታይ ይታይ እንጂ በደንብ እንደዚህ እንዲታይ ነው። እንደዚህ ነው የማደርገው። በደንብ ይታይ ሙሉውን ሙሉውን ታይ እስኪ። ቆይ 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 ቆይ፣ ይሄ ነገርማ ባንቺ አይሞሉ ልብስም ይታያል ወጋችንንም እናላችኋለሁ ማለት ነው። የበዓል ዞር ዞር ስል በጣም ቆንጅዬ ቆንጅዬ ልጆች አይቻለሁ ሰሞኑን። ግማሹም ሲሰክር፣ ግማሹም ሲደባደብ፣ ግማሹ ደግሞ ደስ ብሎ ሲውል ነው ያየነው እና እላችኋለሁ ማለት ነው። ያው በአዲስ ዓመት ሀሜት ምናምን ይላሉ። በቃ ምንድን ነው አሁን እኔ አንድ ቀን እንኳን አምቼ አላውቅም። አንቺ ሀሜተኛ፣ አንቺ በቃ ሰው ከማማት ወደ እኔ አሜት ልጀምር ነው በቃ guys፣ አሜት ልጀምር ነው። ምክንያቱም ማለት ሳያዋጣ አይቀርም መሰለኝ ይሄ በቃ ይሄ ቆረጠው ፈለጠው እንትን አለው ማለት ልጀምር ነው። ምክንያቱም እኔ ሀሜተኛ ሳልሆን ሀሜት ሀሜት ይሉኛል ማለት ነው። እና እስኪ እንሄድበት፣ አሁን እንሄድበት ወደ ሀሜቱ ማለት ነው። እንግዲህ ያው ቆንጅዬ ቆንጅዬ መቼም ሴቶች ማለት ነው ሴቶች ከበዓል ላይ ነው ቁንጅናቸው ምናቸው ምናቸው የሚታየው የሚባለው እውነት ነው። እና በጣም ቆንጅዬ ቆንጅዬ ልጃገረዶች አይተናል ማለት ነው። እነ ሩታዬ አምሮባታል፣ ቆንጅዬ ሆናለች። ሀይሚዬም እንደዛው። ማናት ስሟ ማነው ጠፋብኝ። ወይኔ ሄለንም ቆንጅዬ ሆናለች። ፍቅርም እንደዛው ቆንጆ ውብ ሆነዋል። ብቻ ተውት፣ አይወራም። በቃ ይሄ አዲስ ዓመት የእነሱ ነው የሆነው። ወንዶቹም ያው ሸበላ ሸበላ ሆነው መጥተዋል እና እላችኋለሁ። ያው የእነ ሩታዬ ገና ከዋዜማው ጀምሮ እስከ በዓሉ ድረስ እንዳበቡ እንዳማረባቸው እንደዘነጡ ነው። በተለይ የበዓሉ የሹርባው ምናምን በጣም ደስ ይላል፣ በጣም ያምራል። ትናንትና ከቢኒ ቻናል ላይ ነበር የተለቀቀውና በጣም ምርጥ ፕሮግራም ነበረ። የሆነ ጥያቄ መልስ ነበራቸውና ቆንጆ ነው። በጣም ደስ የሚል ዓመት በዓል ነው ያለፉት። ሀይሚዬም ደግሞ እንደዛው እንዳቅሟ ከሙቤ ጋር አሳልፋ፣ ነገር ግን ትናንትና ይዛው የመጣችው መጀመሪያ አካባቢ ላይ ያው ገጭ ጓ የሚል ነገር ነው። እንደ prank፣ እሷ prank ትወዳለች። በነገራችን ላይ ሀይሚ በጣም prank ትወዳለች እና ያው አፍቅሬ ያለው ወድጄ ያለው ምናምን የሚል ነገር prank ነው የሰራችው። ግን ብዙም አያስከፋም። በጣም ደስ ይላል። ቆንጆ ነው። ሀይሚ የምትሰራቸው prank ኦች በነገራችን ላይ በጣም ነው የሚመቹኝ፣ እኔ እወዳቸዋለሁ ማለት ነው። ነገር ግን ወደዛኛው መንደር ከመሄዳችን በፊት እስኪ አንዳንድ ነገር ስለነ ሩታዬም ስለነ አብርሽዬም የሆነ የሆነ ነገር ልበላቸው፣ ልመርቃቸው። በዓል ስለሆነ ወዳጆቼ የምወዳቸውን የማደንቃቸውን ልጆች መመረቅ አለብኝ። ሩታዬ አብርሽዬ የዛሬ ዓመት እንግዲህ ወንድ ልጅ ከነቃጭሉ ይዛችሁ አዲስ ዓመት ላይ መታችሁ እንግዲህ እንመርቃችኋለን። የዛሬ ዓመት ከነ ልጃቸው ነው የሚመጡት፣ እርግጠኛ ነኝ ብቻቸውን አይመጡም ማለት ነው። እና ወንድ ልጅ ከነቃጭሉ ይስጣችሁ፣ ዓመት ከዓመት ያድርሳችሁ፣ ቤታችሁ ሙሉ ይሁን፣ በፍቅር ኑሩ። ምን ብዬ አይ እኔ እኮ ምርቃት ጥፍት ይልብኛል በነገራችን ላይ እንጂ በጣም መራቂ ነበርኩ ድሮ እመርቅ ነበረ። እኔ ከአያት ጋር ስላደኩ ከአያቴ ጋር ስላደኩ በጣም ምርቃት እችል ነበረ እና አሁን ግን እየረሳሁ እየረሳሁ መጣሁ። እናንተ እውነትም commentator ኦች አንቺ አሮጊት የሚሉኝ እውነታቸውን ነው መሰለኝ። እናንተ አንዳንድ ጊዜ ሳስበው አሁን አምቡላንሶች መጥተው ሁሌ የሚሉኝ በቃ አንቺ አሮጊት፣ አንቺ አሮጊት መቼ ነው ከ kitchen የምትወጪው ከማዳም kitchen ይሉኛል። ደግሞ ከማዳም kitchen እናንተ ምን ሆናችሁ ነው እንዴ? አንቺ ማዳም kitchen ሆነሽ እኔን ከማዳም kitchen ውጭ ትይኛለሽ። እኔ እኮ ማለት ነው እኔ እኮ አታውቂም እንዴ? እኔ እኮ እዚህ ቤት ስኖር ማለት እዚህ ቤት ስኖር ባላባት ሆኜ እኮ ነው የምኖረው። ባላባት ማለት ነው። መብቴ ተከብሮልኝ በነፃነት የፈለኩትን በልቼ የፈለኩትን ጠጥቼ ሰራሁ አልሰራሁ የሚቆጣጠረኝ የለ ምን የለ። እኔ እኮ ማለት ነው ከ kitchen በወጣ ወንበር ላይ ቆይ የመንግስት ሰራተኛ በሆን እንደውም እፈጋለሁ ማለት፣ እዚህ ጋ ግን ፍጋት የለ ምን የለ፣ ሰዓቱ ደረሰብኝ አለቃ የተቆጣኝ የለ ምን ድልቅቅ ብዬ እኮ ነው የምኖረውን። እኔ ምን ጎሎኝ ነው ከማዳም kitchen የምወጣው? እስኪ ንገሪኝ፣ ምን ጎደለኝ? ባልም ከሆነ ላገባ ነው አሁን መቶልኛል ባል እዚሁ ማለት ነው፣ እዚሁ ላገባ ነው ከማዳም ቤት። ማዳም ልጅ የላት ምን የላት ቤት ውስጥ እኔ እና እሷ ብቻ ነን የምንኖረው። ድል አድርጋ ልድረኝ ነው በቃ ልድረኝ ነው። ይሄው ይሄው ቤቴ ፈረስ ያስጋልቧል ማለት ይሄ እኔ ቤት ነው። ይሄን ቤት ሰጥታኛለች፣ ፈርማልኛለች፣ በስሜ ፈርማልኛለች። እና ምን አጥቼ ነው እኔ ከማዳም kitchen የምወጣው? ቆይ እስኪ እንደው ንገሩኝ እስኪ እንደው እንዴ 2016 የኔ አይደለም፣ 2017 ግን የኔ ነው። በቃ 2017 የኔ ነው። ከዚህ በኋላ ማለት ነው አንቺ አሮጊት ከማዳም kitchen ውጪ ምናምን፣ እኔ አሮጊት አይደለሁም። እኔ ገና ወጣት ነኝ። አላገባሁ፣ አልወለድኩ። አሁን ያለሁበት እድሜ አፍላ እድሜ ነው። የምን አሮጊት የምን እንትን ነው የምትለፈልፉት? እናንተ ራሳችሁ አሮጊት ሆናችሁ ሰው አሮጊት ትላላችሁ። እናንተ ራሳችሁ kitchen ውስጥ እየተርመጠመጣችሁ ማለት ነው ሰው ከ kitchen ውጡ ትላላችሁ። እናንተ እርምጥምጦች ማለት ነው። ወይ እንደ ይቅር ይበለኝ እንደው እኔ ተሳድቦ ያሰድባሉ ማለት ነው። Kitchen እኮ እናንተ kitchen ውስጥ በመስራቴ እኮ ነው እኔ ብዙ ምኞቴን አላማዬን ያሳካሁት እኮ kitchen በመስራት እንጂ ኢትዮጵያ ቁጭ ብለው የመንግስት ሰራተኛ ሆነው የፈለገ ስራ እየሰሩ እኮ ማለት ነው ራሳቸውን ያልቀየሩ ቤተሰብ ያልቀየሩ ስንት አሉ። እንግዲህ ሀገራቸው ላይ ጥሩ ስራ አላቸው የሚባሉ ማለት ነው። እኛ ግን kitchen ውስጥ እየሰራን ነው ራሳችንንም ቤተሰቦቻችንንም የምንቀይረው። ስለዚህ እናንተ አትቀየሩምና ዝም ብላችሁ ሰውን እየመጣችሁ ከእንትን ውስጥ ከ kitchen ውጭ የማዳም ሩዝ መብላት አቁሚ እንትን እንዴ! ሁለተኛ እንደዛ እንዳትሉኝ፣ ሁለተኛ እንደዛ እንዳትሉኝ እሺ። እኔ መቼም ቢሆን አልወጣም ከዚህ ቤት፣ አገባለሁ፣ እወልዳለሁ፣ ምን እላለሁ፣ እዚሁ ነኝ በቃ እዚሁ እዚሁ። ምን ትሆኑ እንግዲህ ምን ትሆኑ? መቼም አልወጣም እኔ ከዚህ ቤት እንዴ። ባል ካገባሁ ብር ካገኘሁ ልጅ ከወለድኩ ምን አስወጣኝ? ቤት ኪራይ የለብኝ፣ ምን የለብኝ፣ ምን የለብኝ፣ ምን የለብኝ። ባሌ አሁን ይመጣል፣ ደልቀቅ ብለን እንኖራለን ማለት ነው። ደግሞ ክፉ አታናግረኝ ፈጣሪ። እነዚህ አምቡላንሶች እኮ ናቸው። አምቡላንሶች እንደው መቃጠል መቃጠል፣ እኛ በስንቱ እንቃጠል፣ እንደው እናንተ በስንቱ እንቃጠል እንደው እና ማለት ነው የኔ ምርጦች። ለማንኛውም ማለት ነው እኛ በጣም ደስ ብሎን ነው የምንኖረው፣ ደስ ብሎን ነው የምንሰራው። የምናደንቀውን እናደንቃለን፣ ማናደንቀውን አናደንቅም። ግዴታ የለብንም፣ መብታችን ነው። መብታችን ተከብሮልን ነው የምንኖረው። ለምን እንትናን አልወደድሽም እንትናን አንልም እኮ እኛ በተለይ አንልም እንደዛ። እናንተ ግን ዝም ብላችሁ ትንጫጫላችሁ። አሁን ትናንትና ማለት ነው guys ፍቅር አረቄ ስትጠጣ ነበረ። አረቄ ጠጥታ ፉሃድ ሰባብሮ ሰባብሮ ጣላት። ከካሜራ ጀርባ እንደሰማሁት ከሆነ ፉሃድ ደብድቧታል እኮ ካሜራ ላይ እንትኑን ጣለው እንጂ ይሄ ጠጁን አረቄውን ምናምን ጣለው እንጂ ማለት ነው። ከካሜራ ጀርባ እኮ እንደደበደቧት ነው የሰማነው። ፉሃድ ለሴት ልጅ ክብር ይኑርህ። እኔ ሳይህ እኮ ፉሃድዬ፣ እንደውም እኔ እኮ በቅርብ ኢትዮጵያ ስገባ ለሰርጌ እንዲያለማምደኝ እያሰብኩ ነበር ዳንስ ምናምን። እናንተ ለካ ዳንስ አሰልጣኝ ነው እንዴ ፉሃድ? እኔ እኮ ፉሃድ የሚመስለኝ ከፍቅር ጋር ገና ተማሪ እኮ ነበር የሚመስለኝ። ለካ ጥበብ አለው፣ ለካ ጥበብተኛ ነው ለካ። እንዴ እኔ ደግሞ እኮ ገና ወይ ጉድ! ለካ እናንተ ሰውን ዝም ብላችሁ አይታችሁ መገመት የለባችሁም። ፉሃድ አሰልጣኝ ነው ዳንስ ማለት ነው። እና ለሰርጌ እንደውም ዳንስ እንዲያለማምደኝ አምቡላንሶች ማለት ነው ንገሩት፣ ንገሩት አምቡላንሶች እስኪ ይሄንን ጥሩ ስራ ስሩ። ይሄ መታችሁ ከምትሳደቡ ምን ከምትሉ ማለት ነው ቁም ነገር ስራ ስሩ። ፉሃድ ያለማምደኝ ዳንስ ደግሞ ነፃ ነው ተብሏል። ቅን ነህ፣ በነገራችን ላይ ቅን ነህ። አንዳንድ ጊዜ ብትደባደብም በእርግጥ ያው መጠጥ ለሴት ልጅ ጥሩ አይደለም። እሷ ገጭ አድርጋን የጠጣችው አረቄውንም ጠጥታለች፣ ጠጁንም ጠጥታለች። ደግሞ አይፈረድባትም። በዓል ነው በዓል ነው። በበዓል እኮ ይጠጣል። ፈዋድዬ እንዴ ምን አስበህ ነው አንተ? ሆይ ቸሮር ያሰማኝ ቸሮር ያሰማኝ ነው የሚባለው። እና ትናንትና በጣም ሲናደዱ ነበር አምቡላንሶች። በጣም እንዴት አረቄ ትጠጣለች? እንዴት መብቷ እኮ ነው እንዴ! ምን አገባችሁ እናንተ? መብቷ ነው መጠጣት። ፍቅርዬ ድርግም አድርገሽ ጠጪ፣ አረቄውንም ጠላውንም ጠጁንም ጠጪ። በበዓል ምድር ግዴታ ነው መጠጣት። እንዳሰሚያቸው እኔ የአንቺ ተከታዮች ማለት ነው አንቺን የሚጠቅም ነገር ሳይሆን አንቺን የሚጎዳ ነገር ነው የሚመክሩሽ። የሚገርምሽ ነገር ፍቅር አንቺን የሚጎዳ ነገር ባለፈው አሁን ቬሎ እናለብሳለን ብሎ ሸሚዝ በቬሎ አልብሰዋት መጡ ተመካክሮ። ይሄ ደግሞ አለ የኔ እንትኑ ማለት ነው። ይሄ ኤፋ የኔው ጉድ ማለት ነው። ኤፍም እኮ ከነሱ ጋር ነው በቃ ከነሱ ቂጥቂጥ እያለ ተበላሸ። እና ፍቅርዬ በራስሽ mood ተንቀሳቀሽ። አንቺ ብልጥ ነሽ፣ በጣም ጎበዝ ልጅ ነሽ፣ ቆንጅዬ ነሽ፣ ወጣት ነሽ እና እነ ቤዛ የሚመክሩሽን አትስሚሽ። አሁን የቤዛ ምክር አሁን ሸሚዝ በእንትን ሸሚዝ በቬሎ አልብሳ የላከችሽ ቤዛ እኮ ናት ያስለበሰቻት። አታውቁም ይሄንን? ምክንያቱም ኤፍሬም እንትን ብሎ ቢመጣም ቤዛ ናት ይሄንን idea ያመጣችው ማለት ነው። ለምን ሩታዬና አብርሽዬ ማለት ነው ከእንትና ቻናል ላይ ቬሎ ለብሰው ሄደው አልነበረ? ያንን በማስመልከት ማለት ነው። ፉክክር የፉክክር በረት ሳይዘጋ ያድራል የሚባለው እኮ እውነት ነው። አንዳንድ ጊዜ የፉክክር በረት ሳይዘጋ ያድራል እና ልጅቷን የሰው መሳቂያ አታድርጓት እባካችሁ፣ እባካችሁ። ፍቅርዬን የመሰለች ቆንጆ ማለት ነው። እና እንደዛ ነው እላችኋለሁ። ለማንኛውም ማለት ነው ውድ ቤተሰቦቼ እኔ ሙቀት ያስቸግረኛል። By the way በጣም ይሞቃል ቤቱ። AC ውን ስለኩሰው ደግሞ እንትን ይላል ይጮሃል። እና አመሰግናለሁ። መልካም በዓል ይሁንላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ዛሬ እንደምታዩኝ በጣም አምሮብኝ ነው አልኩት። ጠላዬን ስጠጣ ትንሽ በረድ ብሎልኝ ነው እንጂ ሞቅ ብሎኝ ነበር እኔ ራሱ ማለት ነው። በርዶልኝ ነው እንጂ ማለት ነው። ጠላው ምናምን ጠጁ ምናምን አረቄው ያሰክር ነበረ፣ በጣም ያሰክር ነበረ። እና ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ